Hamster Kombat በመጠቀም ላይ ያላችሁ አዳዲስ ነገሮች እየተጨመሩ ይገኛሉ። አዳዲስ ነገሮቹ ምንድን ናቸው? ለምሳሌ እዚህ ጋር እንደምታዩት እንግዲህ tap tap እየደረጋችሁ የምትጠቀሙ በሙሉ እንግዲህ list መደረጊያ ሰዓቱ እየደረሰ ነው። I think በፈረንጆች ሐምሌ አጋማሽ አካባቢ list ይደረጋል ተብሎ ይጠበቃል። ያ ምንድን ነው? እስከ ፈረንጆች July 15 አካባቢ እንጠብቃለን። ቀኑ ቀረብ እያለ ነው። 11 ላይ እንገኛለን። እንግዲህ 11 ላይ ስንገኝ አዳዲስ ነገሮችን እያመጡ ይገኛሉ። በባለፈው እንግዲህ Hamster Kombat daily combo ዎችን ስናገኝ ምን ሲል ነበር? ለአምስት friend ኦች፣ ለሶስት friend ኦች፣ ለተለያዩ friend ኦች invite አድርጉ እያለ ትንሽ ሲረብሸን ነበር። አሁን ግን የተሻለ ሆኖ ተገኝቷል። ከሚሰጠን ወይም ደግሞ ከምንገዛቸው ካርዶች ላይ አንድ ካርድ ወይም ደግሞ የካርድ team አንድ ተጨምሯል። ምንድነው? PR team ነበር፣ market ነበር፣ legal ነበር፣ special ብቻ ነበሩ። እነዚህ አራቱ ብቻ ነበሩ። ከነዚህ አራቱ ላይ አንድ ተጨምሯል። ያ የተጨመረው ማን ነው? ላይ እንደምታዩት ይሄ Web3 የሚለው ነው። Web3 የሚለው ለምሳሌ Web3 የሚለውን ስትነኩት ምን ይመጣላችኋል? እነዚህ ሁለት DEX እና Oracle የሚለው ይመጣላችኋል ማለት ነው። DEX እና Oracle ደህና ካርድ ናቸው። በጣም የሚመቹ ካርዶች ናቸው። ቀለል ባለ coin ገዝተን የተሻለ profit per hour የምናገኝበት ነው። ለምሳሌ አንዱን እንንካና ለምሳሌ የዛሬው አንዱ daily combo ይህ ነው። ስነካ Oracle ላይ በ22335 coin 916 profit per hour እሰጣለሁ ይላል እና የተሻለ ነው። Click እንለዋለን፣ እንገዛዋለን። አንዱ daily combo ነው የዛሬው። ይሄ daily combo አንዱ ይሄ ነው። እንዲህ አድርገን እንገዛለን ማለት ነው። ሌላ ደግሞ ምንድን ነው? ሌሎቹ daily combo ዎችን የምናያቸው ይሆናል። እናንተም ያው እየገዛችሁ ነው ያላችሁ። እንደምታዩት እንግዲህ tap tap እያደረጋችሁ የለፋችሁ ትገኛላችሁ። የልፋታችሁን ዋጋ ሰሞኑን ሊከፍላችሁ ዝግጅት ላይ ነው። ሰሞኑን list ይደረጋል። List ሲደረግ እንግዲህ የሚከፍለን ምንድን ነው? Profit per hour ኣችን በማሳደግ ብቻ ሳይሆን level ኣችንም ጭምር ማሳደግ መቻል አለብን። አሁን ለምሳሌ የኔ level እንደምታዩት እዚህ ጋር 9 ነው። Profit per hour ኤ ደግሞ 1.2 ሚሊዮን ደርሷል ማለት ነው። እናንተም ልክ እንደዚህ level ኣችሁን ማሳደግ መቻል አለባችሁ። አንዳንዶች ምንድን ነው level ኣቸው ዝቅተኛ ሆኖ profit per hour ኣቸው ግን 2 ነጥብ ደርሷል። እንደዛ መሆን የለበትም። የሚከፍለው Hamster Kombat company ው በባለፈው ማሳውቀዋል። Profit per hour እኩል መሄድ መቻል አለበት ከ level ጋር። Level ኣችሁ ዝቅ ካለ profit per hour ኡ የሚከፈላችሁ የዶላር መጠን ዝቅ ይላል። ስለዚህ ጎን ለጎን level ኣችሁንም ማሳደግ መቻል አለባችሁ ማለት ነው። እዛ በተረፈ የዛሬው daily combo ምን ይመስላል ለሚለው mine ውስጥ እንገባለን። Mine ውስጥ ከገባን በኋላ የዛሬዎቹ daily combo ዎች የምታዩቸው እነዚህ ናቸው። ከነዚህ ውጭ ሌላ daily combo የለም። በፈረንጆች July 11 ማለት ነው። July 12 ሌላ ሊሆን ይችላል። July 11 Mine Trading 13 የሚለውና Oracle እና ደግሞ ሳይፍሬናል ኢንግላንድ የሚሉት ማለት ነው። እነዚህ ናቸው። እነዚህን ፈልጋችሁ መጠቀም መቻል አለባችሁ ማለት ነው። የዛሬዎቹ daily combo ዎች እነዚህ ናቸው። በፈረንጆች July 11 ብላችሁ ቲክቶክ ላይ ወይም ዩቱበር ላይ search አድርጉ፣ ይመጣላችኋል ማለት ነው። ከዛ በተረፈ ወደ የት እንሄዳለን? እንግዲህ የሰራነውን የ daily combo ሆነ daily cipher እዚህ ጋር ተቀምጦልናል። Daily reward ኦችን ቢሆን መጠቀም መቻል አለባችሁ። Daily reward ላይ እስከ 10 ቀን ይሰጣል። አንድ ቀን 500፣ በሁለተኛው ቀን 1000፣ በሶስተኛው ቀን 2.5፣ በአራተኛው ቀን 5000 እያለ እስከ 5 ሚሊዮን የሚሄድበት አለ። እነዚህን እድሎች እየተጠቀማችሁ ማሳለፍ መቻል አለባችሁ። ላይ ላይ የምታዩቸው ደግሞ እነዚህ ቪዲዮዎች crypto pair የሚል አለ። ለምሳሌ የመጀመሪያው ላይ ማለት ነው። እነዚህም ባያችሁ ቁጥር አንዳንድ 100,000 coin ይሰጣል እያለ ነው። እነዚህን አንዳንድ 100,000 ቪዲዮዋቸውን ዩቱብ ላይ ገብታችሁ በማየት አንዳንድ መቶ ሺዎችን ማግኘት ትችላላችሁ። ካላያችኋቸው ሊሰጧችሁ አይችልም። ያው ሙሉ ባትጨርሱትም ገብታችሁ ብትወጡ እንኳን ይሰጧችኋል። እነዚህም ሁለቱም ቪዲዮዎች ማለት ነው። አንዳንድ 100,000 ታገኙባቸዋላችሁ። ከዛ በመቀጠል ምን እናደርጋለን? የሰራነውን daily combo እንዴት ማወቅ እንችላለን? እንዴት ወደ ዶላር መቀየር እንችላለን ለምትሉት እንግዲህ በባለፈው አሳይተናል በሌላ ቪዲዮ። ዛሬ ደግሞ የማሳያችሁ ይሆናል። ምናልባት እስካሁን ዝም ብላችሁ በመስራት ላይ ያላችሁ እንዴት አድርገን መሸጥ እንችላለን፣ እንዴት አድርገን የሰራነውን coin ወደ ዶላር ቀይረን ማየት እንችላለን ለምትሉት ማለት ነው። ስለዚህ እንደዛ ከሆነ እዚህ ጋር ታች ላይ እንደምታዩት airdrop የሚል አለ። እዚህ ታች በስር ከምታዩቸው icon ኦች ማለት ነው።
Exchange አለ። ከ exchange ቀጥሎ mine አለ። ከ mine ቀጥሎ ደግሞ friend አለ። ከ friend ቀጥሎ earn አለ። ከ earn ቀጥሎ እንግዲህ airdrop የምትለዋል አንዴ ይችን ትነካላችሁ። ስትነኩ connect your TON wallet የሚል አለ። Connect to your Telegram wallet ሊሆን ይችላል። እናንተ ወደ TON wallet መቀየር ትችላላችሁ። ዋና መገበያያ መሸጫጭም ያለን ቀሪ ሂሳብም ወደ ዶላር ቀይረን የምናይበት አንዱ TON wallet ስለሆነ ማለት ነው። ከዚህ እንወጣና ለምሳሌ ሌላ application አለ የምንጠቀመው application ማለት ነው። እዛ application ሂደን እንግዲህ የሰራነውን profit per hour ወደ ዶላር ቀይረን ምን ያህል ዶላር እንደሚመነዘር ማየት እንችላለን። List ሲደረግም ማሸጥ የምንችልበትን መንገድ ለማመቻቸት ማለት ነው። አንዴ ቀዩን ተጭነን እንወጣለን። ከወጣን በኋላ ያ application የቱ ነው? Tonkeeper ይባላል። Tonkeeper ከዚህ ጋር እንደምታዩት እንግዲህ application ኑ የቱን ይመስላል ካላችሁ Tonkeeper እዚህ ጋር እንደምታዩት እቺ ነች application ኗ ማለት ነው። እዚህ ጋር ቀይ ያከበብኩባት እቺ application ኗ Tonkeeper ትባላለች። እቺን application ከ Play Store በመሄድ search ብላችሁ Tonkeeper ን አውርዳችሁ መጠቀም መቻል አለባችሁ። እኔ ስላወረድኩት ችግር የለውም። እናንተ አዲስ ከሆናችሁ Tonkeeper search bar ኡ ላይ ትመጡና search bar ዋ ላይ Tonkeeper ብላችሁ ትጽፉታላችሁ። እንደምታዩት እንግዲህ መጀመሪያው ላይ አብርቶልኛል ማለት አመጥቶልኛል። እኔ ስላወረድኩት ነው። እዚህ ጋር እንደምታዩት እቺ የመጀመሪያዋ Tonkeeper ትባላለች። እችን application click ብላችሁ ታወርዳላችሁ። ያው enable ነው እኔ ጋር ስለሚሰራ ስለወረደ enable በለው ወይም ደግሞ እንዲሰራ አድርገው ነው የሚለኝ። ለምሳሌ እንግዲህ ያው ከወረደ በኋላ እንደዚህ enable እለዋለሁ። Enable እልና ለምሳሌ update አድርገው ነው የሚለኝ፣ እወጣለሁኝ። እዛ application ኗ ላይ ልግባና ስራዎቹን በሙሉ ላሳያችሁ። Application ኗ እንግዲህ እቺ ናት ብያችኋለሁኝ። Tonkeeper እቺ ፒራሚድ ምልክቷ። እቺን ካወረዳችሁ በኋላ በእንደዚህ መልኩ ወደ ውስጥ ትገባላችሁ። ወደ ውስጥ ከገባችሁ በኋላ ትንሽ process አድርጎ የሚያመጣው ነገር ስላለ ትንሽ እንጠብቀው፣ Okay፣ እንጠብቀው። Okay፣ ቀጥታ እንትኑ ላይ ነው የወሰደኝ። ለእናንተ ለማሳየት ያክል ወደ ኋላ ልመለስ። Search ስናደርገው እንግዲህ በእንደዚህ መልኩ ይመጣል ማለት ነው። በእንደዚህ መልኩ ሲመጣል ምንድነው send አለ፣ receiver አለ፣ scan አለ፣ swap አለ፣ buy and sell አለ፣ stake የሚል አለ። ስለዚህ እናንተ ከዚህ ጋር የምታደርጉት ምንድን ነው? እታች የተለያዩ icon ኖች አሉ። እነዚህ icon ኖች ምንድን ናቸው? በታች በኩል የምናያቸው ማለት ነው። አንደኛ wallet የሚል አለ፣ ታች ስር ላይ ታች ላይ wallet የሚል አለ። እዚህ ጋር ይኸው እንደምታዩት ሁለተኛ history የሚል አለ፣ ሶስተኛ browser የሚል አለ። ከነዚህ wallet ኦች መካከል እንግዲህ browser የምትለዋን wallet እንነካለን። እነዚህ wallet ከሚለው history ከሚለው ከነዚህ icon ኖች መካከል browser የሚለውን icon አንዴ እንነካለን። Browser የሚለውን icon እንደዚህ ከነካን በኋላ ትንሽ ወደ ላይ scroll እናደርጋለን። Scroll አድርገን ከዚህ ጋር እንደምታዩት እንግዲህ እዚህ ላይ ደርሰናል። እዚህ ላይ እንግዲህ deposit የምትላለች እችን deposit የምትለዋን ታያታላችሁ። ቀይ ያሰመርኩባትን አንዴ click እንላታለን። Click ካልናት በኋላ በእንደዚህ መልኩ ትንሽ process አድርጎ ይመጣል። Swap ከሚለው ላይ አንዴ tap ታደርጋላችሁ። ሌላ መንካት አያስፈልግም። Swap የሚለውን ያለን profit per hour ምን ያህል profit per hour ለምሳሌ እኔ እዛ ላይ እያሳየኋችሁ 1.2 profit per hour አሳይቻችኋለሁኝ። ምን ያህል በዶላር ተመዝሮ ምን ያህል USDT እንደሚሆን አሳያችኋለሁ ማለት ነው። እናንተም በዚህ መልኩ ነው የምታዩት። ከዛ በእንደዚህ መልኩ ከመጣልን በኋላ እንግዲህ እንደምታዩት እዚህ ላይ TON የምትላለች መጀመሪያ ላይ እንደምታዩት እቺ ማለት ነው። TON የምትለዋን አንዴ click እንላለን። TON የምትለዋን አንዴ click ስንል በእንደዚህ መልኩ ይመጣላል። Search bar ዋ ላይ የምታዩት search bar ላይ እንግዲህ አንዴ tap እንላለን። አንዴ tap ካልን በኋላ ለምሳሌ የሰራነው እንግዲህ Hamster ስለሆነ Hamster እንላለን። Hamster እንግዲህ በእንደዚህ መልኩ ራሱ አመጥቶልናል። ከታች እንደምታዩት እንግዲህ Hamster የሚለው ሎጎ የትኛው ነው? ይሄ ማለት ነው። Hamster የሚለውን ይህን click እንላለን። ታችኛዋ ደግሞ scale የምትላለች scale የምትለዋን ይችን scale የምትለዋን click እንላታለን። Click ካልነ በኋላ scale ላይ የምናደርጋለን USD ያችን ወይም ደግሞ ያለን profit per hour ወደ ዶላር ቀይሮ የሚያሳይንን ነው የምንጽፈው። እዚህ ጋር USDT እንላለን። USDT USDT እንግዲህ መጀመሪያ ላይ እንደዚህ ብሎ መጥቶልናል። USDT የሚለውን click ትላላችሁ። በቃ በእንደዚህ መልኩ ከመጣላችን በኋላ ከታች Hamster ከሚለው በታች አለ አንድ Dashboard ማለት ነው። ያ dashboard 0 ብሎ ተቀምጧል እንደምታዩት፣ ለእናንተ ይታያችኋል ብዬ ነው የማስብ። ይህን dashboard እንግዲህ አንዴ click እንለዋለን። Click ካልን በኋላ ለምሳሌ 1.2 ሚሊዮን ያሳየኋችሁ 1,200,000 ማለት ነው። እዚህ ጋር dash ኡ ላይ 1,200,000 ብዬ ጽፍለታለሁ። ስንት USDT እንደሆነ፣ ስንት ዶላር እንደሆነ መንዝሮ እንግዲህ ያስቀምጥልናል ማለት ነው። በቃ 1,200,000ውን እንግዲህ ከዚህ ጋር እንደምታዩት ይኸው በእንደዚህ መልኩ አመጥቶልኛል ማለት ነው። እንደምታዩት እዚህ ጋር ማለት ነው 364,000 ማለት 364 ዶላር ነጥብ 5265 ብሎ አምጥቶታል ማለት ነው። ልክ እናንተም በእንደዚህ መልኩ ማየት ትችላላችሁ። ቪዲዮን ስለተከታተላችሁት አመሰግናለሁ። Like and subscribe ማድረጋችሁ እንዳትረሱ። Thank you guys.